ሑዘይፋ ብን የማን፣ ሑዘይፋ ምስጢር ጠባቂ ነበር የነቢያችን። ግን ምን ነበር ጠብቅ ያሉት ምስጢር አታውቁም። ጠብቆ የቆየው ምስጢር በፊትና ላይ ባለው ሐዲሶች ነው። ምድር ላይ የሚከናወነውን ነገር ሁሉ ለሑዘይፋ ነግረውታል። ሑዘይፋ ሆይ ስማኝ አሉት። እኔ ሞትኩ ጊዜ ለሰዎች ይህን በል። ለዚህ ነው በቡኻሪ፣ በሙስሊም፣ በሁሉም የሐዲስ መጽሐፎች አብዛኛውን የፊትና ሐዲሶች የዘገበው ሑዘይፋ ነው ይላል። ነቢዩ ሰለላሁ ዐለይሂ ወሰለም ከሞቱ ጊዜ በኋላ በዑመር ኺላፋ ጊዜ ዑመር ሰበሰበን። ያ ሑዘይፋ አለኝ፣ ንገረን እስኪ ረሱል ላ ሰለም ስለነገሩ ምስጢር፣ በመጨረሻው ዘመን ይመጣል ስላሉ ፊትና ይላል አልኩት። የአንድ ሰው በቤቱ ይፈተናል፣ በቤተሰቡ ይፈተናል። ፊትና ይኖርብናል። ባለቤትህ ትፈትንሃለች፣ ልጅህ ይፈትንሃል፣ ሀብት ይፈትንሃል። ልጆችና ሀብት ፈተናዎች ናቸው ይላል። አላህም ጠቅሷል፣ ንብረታቸው ልጆቻቸው ፊትና ናቸው ብሏል። ዑመር አለው፣ አይደለም አይደለም፣ እኔ ስለዚህ አልጠየቅኩም። ይህንንማ ሰላት ያብሰዋል፣ ሰደቃ ያብሰዋል፣ ጾምና ጣዓ ያብሰዋል። ስለ እሱ አልጠየቅኩም። እኔ የጠየቅኩ ስለ ፊትና ነው፣ በሰዎች ዘንድ ይጎርፋል ስለተባለው ትልቁን ትንሹን ሳይመርጥ። ዑመር ይላል፣ ሑዘይፋ አለ፣ ፈራው የሚያስጨንቀው ነገር እንዳልናገር። ያ አሚር አልሙእሚኒን አልኩት፣ ምን አለህ አንተ ከዛ ፊትና? ምን ትፈልጋለህ ከፊትናው? ቀድመው እኮ ትሞታለህ፣ ቀድመው ትሞታለህ። ዑመር ይላል፣ ወደ እሱ ዞርኩኝ። ምን አልክ? ያ አሚር አልሙእሚኒን አልኩኝ፣ ምን አለህ አንተ ከዛ ፊትና? ባንተና በፊትናው መካከል የተዘጋ በር አለ። ዑመር ቆመ። ቤተ መንበሩ ላይ ተቀምጦ ነበር፣ ማለትም ቤተ ኺላፋው ላይ ቆመ። የተዘጋ። ከዛም ማልቀስ ጀመረ። ሰሃቦች አላወቁም፣ አልተረዱም። ምንድነው በሩ? ምንም አልተገባቸውም። አለ፣ የተዘጋ በር አለው። በአላህ ጠይቀሃለሁ ሑዘይፋ፣ በሩ ይከፈታል ወይስ ይሰበራል አለው። ይሰበራል ያ አሚር አልሙእሚኒን አለ። ኢና ሊላህ ወኢና ኢለይሂ ራጂዑን፣ ኢና ሊላህ ወኢና ኢለይሂ ራጂዑን። ቆሞ ማልቀስ ጀመረ ሰዎችን ትቶ። ሰዎች ግራ ገባቸው። ምንድነው በሩ? ምንድነው ፊትናው? እኛ እኮ አልገባንም ይሉ ጀመር። አላቸው፣ በሩ ዑመር ረዲየላሁ ዐንሁ ነው። ይሰበራል ማለትም ይገደላል ነው። ዑመር ከተገደለ በኋላ ፊትና ይመጣል ኡማው ላይ። ማለትም ሑዘይፋ ይላል፣ ፊትናው ይመጣባችኋል እንደ ጎርፍ ይገባባችኋል ከዑመር መገደል በኋላ። በእርግጥ እውነት አሉ የእውነተኞች እውነተኛ።
فيكسر الباب
በሩ ይሰበራል በዑመር ሞት ረዲየላሁ ዐንሁ።
وتكون هذه الساعة ولذلك أنت حامي يا عمر.
በዛ ጊዜ። ስለዚህ አንተ ዑመር በሕይወትህ ኡማውን ከፊትና ጠብቀሃል።
كنت تحمي الأمة. من منا يستطيع؟
እስኪ ልጠይቃችሁ፣ ማን ነው ከኛ ውስጥ በር መሆን የሚችል ከራሱ ላይ፣ ከስልኩ ላይ፣ ከሴት ልጁ ላይ? ለወጣቶች እላለሁ፣ ሴቶችን ለሚያባልጉ፣ አላህን ፍራ በልጅቷ ላይ። አባቷ አሳድጓታል 20 ዓመት ከዛም በላይ በመልካምና በንጽህና። ከዛ ደግሞ አንተ በሩን ትሰብርባታለህ በዚህ ምስኪን ላይ፣ በዚህም ቤት ላይ በሸይጣናዊ ረብሻ፣ በእንስሳዊ ስሜት።
لا تعرف فيها قدرا لا لله ولا لكتابه.